ጎበዝ።
ዳጊ ጀምር።
ብራቮ።
ጎበዝ እንዴ! በጣም መጣ። በእውነት በጣም መጣ ዳጊ። ኧረ አሪፍ ነው።
ብራቮ ዳጊ።
በቃ ዳጊም አልቻለም። ይሄ ነው ምርጫ ዳጊ። ምንም ማድረግ
አዎ ዳጊ ደርሳል፣ ደርሳል።
ዳጊ እንደምንም ደርሷል።
ጎቤውን የመሰለ መጠጥ እያለልኝ ይሄ መጠጥ ያሰክራታል ብለሽ ነው እንዲህ የምትሆኝ?
ሰው እንዴት በገዛ ኪሱ ይሰርቃል? ለዛውም ዶሮ እኮ ነው ዶሮ።
ዶሮ ዶሮ እንደጠፋ በምን አወቅሽ?
እዚህ ግቢ ውስጥ ማንም ሰው በግ አልገዛም።
እውነቴ ነው። ይሄ ነገር ግን እውነቷን ከሆነ ከዚህ በኋላ የመጨረሻ ነው የሚሆነው።
የዘንድሮ ባለተራ ደግሞ ማን ይሁን?
ቡቱ ናታ። ማታ ስገባ በር ላይ አስሬው ጠዋት ስነሳ ገመዱ ብቻ ነው ያለው ነው የምትለው።
እኮ ጠዋት ከእንቅልፌ ስነቃ የዶሮ ድምፅ ሰምቻለሁ። አይገርምም? ሰው ለካ ሲደነግጥ የዶሮ ድምፅ ያወጣል።
ቆይ ግን እውነቷን ይመስልሻል ግን?
ስለ ጎባ ያለ የምናወራው እውነቷን ነው። ጉቺ እውነት።
ቆይ ግን ጎቤው በፊት ይሰርቅ ነበር እንዴ? ለነገሩ ተይው፣ አንቺ አልተወለድሽ።
አረ እንዴ ሲያወሩ ሰምቻለሁ። ደግሞም ተወልጃለሁ እንጂ ይኸውልሽ ምን እንዳተባለ ታውቂያለሽ? አይደለም ዶሮ የአብራ ዶሮ እንቁላል እራሱ አይቀረውም ተብሎ።
አቤት እንደው ባሌ ሌባ ለማስባል ነው እንጂ ከመቼ ጀምሮ ነው አውራ ዶሮ እንቁላል የሚጥለው?
እኮ ጎቤውን ፈርቶ እኮ ነው አብራ ዶሮ እንቁላሉን ያጣል።
እሺ አሁን በበዓል ምድር የት ደረሰ ይባላል? እሺ
የትም እንዳትሄጂ አንቺ። በኋላ ደግሞ ሁላችሁም ተበታትናችሁ በዓሉን ብዬ እንዳላሳልፍ። ተያሸች እንዴ ምንድን ነው?
እሺ የት ሄጄ ልፈልገው?
አረ በቃ ራሱ ይመጣል። ሰርቆ ነው የሚመጣው። የት ነው የምትወጪው? አንቺ ሰላም። አይ አሁን ሁሉም ተበታትነው ለነገሩ ጋሼ ሲመጣ ልክ ልካቸውን ያስገባል።
ወንድሜ ግን በበዓል ምድር እንኳን ቤት አይቀመጥም።
እንዴት ነው በበዓል ምድር ቤት የሚቀመጠው? የእነሱ ስራ ዋናው እኮ በበዓል ነው።
እኔ ምንም understand እያደረኩ አይደለም። ቆይ ለምንድን ነው ሁላችሁም እሱን ሌባ የምታደርጉት?
ማን ነው ሌባ ያለው? ጎቤው የምን ሌብነት? የምን ተውልደት እስከ እውቀት ሌብነት የሚባል የለበትም። እንዲሁ ምናልባት እንኳን መንገድ እየሄደ ሰውየው እንደው ንብረት ጥሎ ቢሆን እንኳን እየተከተለ ነው ንብረት ጥለሃል አትዝረክረክ ብሎ የሚመልስ እኮ የዋህ ገራገር እኮ ነው። ሌባል ነው እንዴ?
ትንሽ እኮ ትንሽ ብንረዳው ሊለወጥ ይችላል።
የኔም ቤት ብንረዳውም ብንረዳውም የሚገባው አይደለም። አድሮ ቃሪያ ነው እንዴ። ስሚ እንዴ፣ እንደ ኪሳችን እኮ ጊዜያችንንም ነው እጥብ ያደረገው።
ኧረ ሌባ! ወይኔ አሁን እሺ የት ሄደ ይባላል?
አይ እንግዲህ ይኸው ዓመት በዓል።